ሰላም የእግዚአብሔር ቤተሰቦች፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ደስ የሚል ነገር ይዘን መጥተናል።
እንግዲህ ሰላም ናችሁ፣ እንዴት ናችሁ? እንግዲህ ዛሬ ይዘንላችሁ የመጣ ነው የስልክ ሱሰኞች ማለት ልክ እንደ ሌላው ሱስ፣ ልክ እንደ መጥፎ ነገሮቹ ማለት ነው፣ እንደ ሲጋራ፣ እንደ መጠጥ፣ እንደ ጫት፣ እንደ ሌሎቹ ሱሶች የስልክ ሱሰኞች የሚያደርጓቸው ባህሪያቶች ይዘንላችሁ መጥተናል። እኛ እንግዲህ የስልክ ሱስ ውስጥ አልገባንም። እኔ በበኩሌ አልገባም
እኔም አልገባሁም።
እና ላለመግባትም ጥረት እናደርጋለን ወደፊት እና
የገቡትን ደግሞ ለማንቃት ይህ ቪዲዮ ሰራን።
አዎ፣ የገቡትም ይወጣሉ በዚህ ቪዲዮ እና
ወደ ቪዲዮ እንሂድ።
እሺ።
ቆየን ግን እኮ አባዬ ላይ ከመጣና አባዬ ቲቪ ላይ።
በተለይ እኔ ቆይ በጣም።
እኔ ብቅ ነው፣ እኔ አልጠፋም።
እኔ በጣም ቆይቻለሁ።
ለምንድን ነው የጠፋሽው በሏት።
አይ።
Comment ላይ ለምንድን ነው የጠፋሽው ትባያለሽ፣ መጠየቅሽ አይቀርም።
ትምህርት ነው ልመልሰው። ከዚህ ክረምት ስለሆነ ነው አሁንም የመጣሁት እንጂ ትምህርት high school ይከብዳል።
አሁን አሀ እኔ high school አይደለሁም።
አይ እኔ ያንቺን አላውቅም። ለእኔ በጣም ይከብዳል።
ወደ ውይይታችን ንግባ።
እሺ።
የመጀመሪያው እኔ እንደማስበው ከእንቅልፍ ሲተኙ አለ አሁን አንድ ሰው ሲተኛ ስልኩን ይዛል። አብዛኛው ሰው ስልኩን ይዛል። ከዛ ውስጥም ደግሞ ስልኩን ከሚይዘበት ምክንያቱም አንዱ ቲክቶክ ነው።
አዎ፣ እንትን ምንድን ነው የሚባለው?
እንደሚባለው።
ሚዲያዎች ማለት ነው።
ሚዲያዎች ይይዙታል። ግን አብዛኛው ጊዜ ሰው የሚጠቀመው ነው።
ቲክቶክ።
Short ስለሆነ ይመቸዋል። ቶሎ ቶሎ ስለሚያልቅ scroll ለማድረግ ይመቸዋል። እና እስኪ በዚህ ላይ ሀሳብ ካለሽ ስጭና ከዛ እናወራለን።
አዎ፣ ሲተኙ ስልክ መያዝ እውነት ለመናገር እኔም ከስልክ አጠገቤ ነው ስተኛ የማደርገው፣ ማለት ለ alarm ማለት ነው። ምክንያቱም የምነሳበት ሰዓት ይለያያል። እንደ ቢሮ ሰራተኛ 11 ሰዓት ተነስቼ በዚህ ሰዓት ወጥቼ ምናምን ምናምን ነገር ስለማል የምነሳበት ሰዓት ስለሚለያይ በተለይ ክረምት ላይ alarm ለመሙላት ስልክ አጠገቤ ነው የምሆነው ስተኛ። ግን ጥሩ የሚባለው ከመተኛታችን ከ30 ደቂቃ በፊት ስልክ ማስቀመጥ፣ ከኢንተርኔት አይናችን ዞር ማድረግ።
በጣም አሪፍ ነው። ግን ከሱ የተሻለ ደግሞ ማለት አሁን ለማቆም አንድ ሰው በጣም ለማቆም እንትን ያስፈልገዋል፣ ጊዜ ያስፈልገዋል አይደል? አንድ ነገር በጣም የምትወጂውን ነገር ለማቆም ጊዜ ያስፈልግሻል። በአንዴ ትውት አታደርጊም። ያን ነገር ለመቀነስ እኔ እንደሚመስለኝ ከሆነ መንፈሳዊ ነገሮች ማዳመጥ በዛ ስልክ ታሪክ ሳይሆን ይሄ ምንድነው?
ይሄ ገድል ምናምን ነገር።
ምንድን ነው የሚባል፣ ምክር ነው የሚባል።
አዎ፣ ምክር።
እንደዛ ታሪክ ከሆነ እየሰማሽ ነው ይመስጥሻል፣ በዛው አተኝም።
አዎ፣ ምን ይፈጠር ይሆን ቀጣይ እያልሽ በተለይ ገጠመኝ ገጠመኝ እያዳመጡ መተኛት አይሆንም። ምክንያቱም እንዴት ያልቃል፣ አዎ፣ እንዴት ያልቅ ይሆን
ስብከት ራሱ ስትሰሚ ታሪክ ከሆነ ታሪኩን ለመጨረስ መጨረሻውን ለማወቅ ስትይ ትቀመጫለሽ። ይሄ ግድ ነው። ግን እንደዛ ከሚሆን መዝሙረ ዳዊት ማዳመጥ፣ ያዳመጥሽ መተኛት፣ ይሄ ራሱ አንድ ነገር ነው።
መጽሐፍ ራሱ ማንበብ ግዴታ እንትን መሆን የለበትም እኮ።
ቴክኖሎጂ መሆን ግዴታ የለበትም፣ ስልክ መሆን የለበትም። ግን እንደ አማራጭ መጽሐፍም አሪፍ ነው ብዬ አስባለሁ።
መጽሐፍ
ግን እየጨረ ማለት ጀምሮ ማቋረጥ ሳይሆን ወረተኛ ለመሆን ግን በቃ መተው አለብኝ፣ ራስን መግዛት አለብን ብዬ አስባለሁ።
አዎ፣ ለራስ ገደብ መስጠት።
አዎ፣ ከዚህ በፊትም ስናወራ ካስታወሽ ራሳችን መተው አለብን፣ ራሳችን መግዛት አለብን ምናምን እያልኩ እያወራን ታስታውሻለሽ ከዚህ በፊት። ስለዚህ ስልክን ለመተው ግዴታ መደበቅ ወይም ደግሞ እኔ የማላውቀው ቦታ አስቀምጡልኝ ከማለት ይልቅ ራሳችን መተው።
በቃ ዛሬ በቃኛል።
ይህን ነገር አልነካውም አልነካውም አልነካውም።
በቃ ዛሬ ይበቃኛል፣ ከዚህ እስከዚህ ሰዓት አያለው ብቻ ሳይሆን እያየሽ እያለ እኔ በቃ በቃ ብሎ በፍጥነት ዝግትግት ማድረግ። ምክንያቱም ቆይ እንደዚህ ሰዓት ላይ እንደዚህ ያደርጋለሁ እያልሽ እየተዘጋጀ 5 ደቂቃ ብቻ አልጨምር፣ 5 ደቂቃ አይጎዳኝም፣ በ5 ደቂቃ አይኔ አይጠፋ ብዬ አውቃለሁ። የእውነት በ5 ደቂቃ አይኔ አይጠፋ። ከዛ በኋላ ግን እኮ አይጠቅምሽም በቃ ራሴን ignore አደርገዋለሁ። ይሄ ውስጥ የምታወራውን ዘቢ ውጭ ያለችዋ ignore እያደረገቻት እና 5 ደቂቃ ይጎዳ ይሄዳል ማለት ነው። እያየሁት 5 ደቂቃ እኮ ነበር ያልሽው ነው። በቃ ከራሴ ጋር ክርክር ውስጥ እገባለሁ።
አይምሯችን አንደኛ እንትን ይመስለኛል፣ አይምሯችን የሚፈልገው ይሄ ብቻ ነው።
አዎ።
ራስሽ ካልገታሽው ወይም ደግሞ ይሄ ብቻ ነው የሚያስፈልገህ ብለሽ ካልሰጠሽው የሰጠሽው ነው የሚቀበለው። ፍላጎትሽን ብቻ የምታሟይ ከሆነ ጥሩ አይደለም። አንዳንዴ ፍላጎቶችን ወደኋላ ቀረት አድርጎ ደግሞ የሚያስፈልገው ግዴታ አስፈላጊ የሆነውን ነገር ማድረግም አንድ ነገር ነው ብዬ አስባለሁ።
ልክ ነሽ።
ስለዚህ እንቅልፍ ሊተኙ ሲሉ ስልክን ከ30 ደቂቃ በኋላ ማስቀመጥ አንደኛው። ሁለተኛው ብለን የምናስበው መፍትሄ ደግሞ
በጣም የሚቸገር ከሆነ በስልኩ ፋንታ፣ በቴክኖሎጂ ፋንታ መጽሐፍ እንትን ማለት መጽሐፍ ማንበብ ወይ ደግሞ በስልኩ ስልካችንን ለጥሩ ነገር መጠቀም፣ ዩቲዩብ ላይ መዝሙረ ዳዊት፣
ይሄ
ጸሎት ምናምን ነገር።
በእንትን በኦዲዮ የቀረው እነሱን ማለት ነው። እነሱን ማዳመጥ ብለን እናስባለን።
ጠዋት ራሱ ሲነሱ ልክ እንደተነሱ አላርሙን ጥፍት ያደረጉትና እያጠፉት እንትን የሚያዩ እያጠፉት pattern ከፍታ።
ያ ነገር ግን በጣም የሚገርመው እኔ አንድ ሁለቴ አጋጥሞኛል። ተነስቼ ስልክ ስነካካ ከዛ በኋላ ቀን ይበላሻል። ጅዝብ ብዬ ነው የምውለው። ግን ስልኬን አስቀምጬ በስነ ስርዓቱ ተነስቼ ጸሎቴን አድርጌ ምን ብዬ፣ በነገራችን ላይ ማታ እንትን ስልክ በመንካት ፋንታ ያቺን ሰዓት ለጸሎት ብንጠቀመው አሪፍ ነው ብዬ አስባለሁ። ተነስቶ አባታችን ብሎ መተኛት ራሱ አንድ ነገር ነው፣ ማታ ማለት ነው። ልክ ጠዋትም እንደዚሁ ደግሞ ስልክ ከማንሳት ይልቅ አላርማችን ጥፍት አድርገን ተነስተን ፊታችን
ሰላም ያሳደርከኝ ሰላም አውለኝ ብለን
ጸሎታችንን አድርገን ከዛ በኋላ ቀጣይ ራሱ በጣም ልዩነት አለው። አንድ ቀን ስልክ ነካክተሽ የዋልሽበት ውሎና ሌላ አንዳንዴ እኮ ዝም ብሎ ቀኑ አይሄድብሽም። ዝም ብሎ ምንም ሳትሰሪ ዛሬ ምንድን ነው የሰራሁት ያለሽ፣
ምን ሆኜ ነው?
ምንድን ነው የሰራሁት ያለሽ። ያ አንዳንዴ ስልክ ከመነካካት አንጻር ነው ብዬ አስባለሁ። ጠዋት
አጋጥሞኝ ግን አያውቅም።
አንዴ ብዥ ብሎ እኔ አጋጥሞኝ ስለሚያውቅ ነው የማወራው። እና መፍትሄ የምትይው እስኪ ጠዋት ስትነሺ ከጸሎት ውጭ ማለት
ጠዋት መዝሙር ማዳመጥ በጠዋት፣ ይሄ ነቃ ለማለት ብለን ከምንሰማ ሳይሆን
የሚያነቃቁ ዘፈኖች ተብሎ
ብለን ከምንሰማ መዝሙር ብንሰማ አሪፍ ነው። ደግሞ አንድ መዝሙር አይምሯችን ውስጥ እንትን እንዲቀር ማለት ነው። ሶስት አራት ምናምን የምናይ ከሆነ፣ ብንሰማ ከሆነ አንዱንም አንይዘው። ከዛ በኋላ ብንሰማው እንትን ብሎሽ አያውቅም። ድንገት መንገድ ላይ ስታልፍ የሰማሽውን መዝሙር እኮ አለም ዘፈን።
ዘፈን ራሱ፣ አዎ፣ ዜማ ራሱ ገና እኔ አሁን ማለት ነው
ግጥሙን ባላውቀው ድድ ምናምን ነገር ነው ድንገት ሰምቼው ሁላ። እና በዚህ ፋንታ መዝሙር ብናዳምጥ እንደዚህ እንደምንሰማው አይምሯችን ውስጥ ቅርጽ ብሎ እንዲቀር መዝሙር ማዳመጥ፣ አንድ መዝሙር በቂ ነው።
በጣም አሪፍ ነው። እሱም አሪፍ መፍትሄ ነው። ቀጣዩ ደግሞ የስልክ ሱሰኛ መሆናችን የሚያሳይ አንዱ መንገድ ወይም ደግሞ አንዱ ምልክት የምንለው ደግሞ እየተራመዱ በመንገድ ላይ ማለት ነው ስልክ
መቼም
ብዙ ሰው ላይ አታስተውይም?
አዎ።
ሲሄዱ ምናምን።
እየተራመዱ ብቻ አለ መኪና እየነዱ ሁላ ስልክ የሚያዩ አሉ።
እኔ ስተውኛል እኮ።
የእውነት?
አዎ፣ ማርያምን የቀለድኩ አይደለም።
እየነዱ እንደዚህ?
እንዲህ እያየ እኔም ደግሞ እያየ ነው የሚነዳው አይደርስብኝም ብዬ እኔ የዋህ ሄድኩ፣ ተነጥቄልሽ ነበር።
በስላሴ ስም።
ግን ተርፌያለሁ። ከዛ እንደዚህ አድርገው አቆሙ። የዛን ሰዓት አመሰገንኩ ፈጣሪ። ለማንኛውም
ያልተነገረ ገጠመኝ።
እኮ ብዙ አላወራም።
እኔ ግን እየተራመድኩኝ ስልክ መንካት የማይሆንልኝ ሰው ሞክሬው አውቃለሁ። እንዲህ ሰዎች አሁን ቀጥ ብለው እንደዚህ እያዩ እንዲህ ምናምን እየነካኩ ረዥም ሰዓት ሲሄዱ አይቼ ማለት ነው እንዴት ነው ብዬ እየተራመድኩ እንዲህ ሰው ገጭ ገጭ ከእጄና ከእግሬ እኩል ማለት ነው፣ ከእግሬ እኩል እጄ እንዲህ እንዲህ እያለ የማየው ነገር በትክክል አይታይም።
ሁለተኛ ደግሞ ሲሄዱ ራሱ አይጋጩም። ምንም እንትን አይላቸውም።
ከመንገዱ ጋር ተላምደዋል እንዴ?
በቃ ያውቁታል ወይ ሁሌ የሚመላለሱበት መንገድ ሊሆን ይችላል።
ብቻ እኔ አላውቅም።
አላውቅም። ግን አሁን ይሄ ምን ያስከትላል? አንደኛ መጋጨት ራሱ፣ ከሰው ጋር እንድ መጋጨት፣ ሁለተኛ መኪና ውስጥ መግባት ራሱ አይታወቅም እኮ እመቤቴ፣ እንትን ብቻ ሳይሆን ይሄ አስፋልት ላይ ስትሻገሪ መቼም ስልክ አትይዥም፣ ግን ውስጥ ለውስጥ እየሄድሽ አሁን ስልክ እየነካካሽ ከሆነ መንገድ ላይ
አዎ፣ ውስጥ ለውስጥ የሚነዱት ራሱ
የሚነዱት ካገኘሽ አሁን ይሄ ጥፋት የማን ነው? የሹፌሩ ነው?
ያንቺ ነው።
የተራማጁ ነው ወይስ
የጋራ ጥፋት ነው። ደግሞ ገደል ውስጥ መግባት የሚባል ነገር እንዲህ የተቆፈረ
እዚህ አዲስ አበባ ውስጥ ገደል አለ? ጉድጓድ ለማለት ፈልገሽ?
እሺ፣ ያው
አዎ፣ ታረም።
እሺ።
አይ፣ ጉድጓድ ውስጥ መግባት እራሱ አዎ፣ እኔ የሆነች ሴትዮ አውቃለሁ መገናኛ
የነገርሽኝ።
እቺ ውሃ የረሳች ስልኳን እያየች ነው እና እኔ ከእስከዳር ጋር ቆሜ እያወራሁኝ ከዛ አይቻታለሁ ስታልፍ አይቻታለሁ፣ ግን normal እንደሚያወራ ሰው ምናምን እያወራሁኝ ማንንም እንደምታየው አይቻታለሁ። ከዛ የለችም። ከዛ እኔ የት ሄደች ብያለሁ። ለካ ገብታ ው ትላለች እና ድምጿ አይሰማም ከየት እንደሆነ። ይህ መንገድ ላይ የሚቆፈረው ጉድጓድ አለ አይደል? በየመሀል በየመሀል የእግረኛ መንገድ ላይ እሱ ላይ ማለት ገብታ ው ኧረ ድረሱልኝ ትላለች እና ሰው ራሱ የተሰበሰበው ይፈልጋል ከየት ነው ድምፁ የሚመጣው። እጇን ያየሁት እንደዚህ ስትል ሮጠው አወጣት እና ይህም ስልክ ከማየት አንፃር
ወይኔ ብኖር ግን በሰዓቱ
እንኳን ስልኬ ሰዓት እንኳን ለማየት አላነሳም እዛ መንገድ ላይ ሳልፍ እኔ ማለት ነው።
በስላሴ ስም።
እና ይሄ ራሱ አንድ ችግር ነው፣ ጉዳት ያመጣል። ከባድ ነው። መሰረቅም አለ።
አዎ፣ መሰረቅ አዎ።
እንዴ አዎ። አሁን
ተሰርቀሽ ታውቂያለሽ? ስልክ የእውነት?
አዎ፣ ሰርቄ አውቃለሁ፣ ግን እኔ እየነካካሁ አይደለም።
አይ።
አስበው በድንገተኛ መልኩ ከኋላ ነው የመጡብኝ። ከኋላ ነው የተሰረኩት። ማለቴ እንዴት እንደሰረቁኝ ባላውቅም።
ብታውቂ የማትቀበያቸው ሳይሰ
ባላውቅም እቤት ስገባ የለም ስልክ ቦርሳዬ ውስጥ እና ሌላ ቦታ ከትቼ ይሆናል ብዬ አስቤ ፈለኩኝ። እንዲዘቀዘቅኩት ቦርሳውን ብዙ ነገሮች ወጡ ነገር ስልክ የመጀመሪያ ስልክ የተሰረኩበት ጊዜ ነበር። ከዛ በኋላ ግን ተሰርቆብኝ አያውቅም።
የት ነው የተሰረቀው?
መገናኛ ነው። ብዙ ስልክ ህዝቡን ሰብስበሽ የት ነው ስልክ የተሰረቀው ብለሽ ብትጠይቂው አብዛኛው መገናኛ ነው።
ይሆናል።
ሌቦች የሚደራጁት መገናኛ።
ብዙ ሰው ሳይመጥ ደግሞ ግርግር መሀል።
በጣም ሰው እኮ ይበዛል መገናኛ እና አንዱ መሰረቅ ነው ችግሩ። ሌላ እስኪ ምን ትያለሽ በዚህ ጉዳይ ላይ?
አረ በዚህ ጉዳይ ሳይሆን ቅድም ባወራነው ጉዳይ ላይ ያልተናገርነው ነገር፣ አሁን እኛ እንትን ነን አይደለ? ያን ያህል ትልቅ አይደል፣ ያን ያህል ስልሽ ትልልቆች አይደለንም በጣም፣ አዎ ልጆች ነን። ስለ ሱስ ምናምን በዚህ እድሜያችን ማውራታችን ጥሩ ነው።
ለእኛ።
አዎ፣ እንዳንገባም እንትን ይላል።
እንዳንሳሳትበት ያደርገናል።
አዎ።
ብዙ ነገሮችን experience ከሌላ ሰው መውሰድ፣ እኛም ስናወራበት ደግሞ ሌላ ሰውም የገባም ይወጣበታል ብዬ አስባለሁ።
ይማርበታል። አዎ። በስንት አመትሽ ነው ስልክ የተሰጠሽ የመጀመሪያ እና ለምንድን የተሰጠሽ?
የተሰጠኝን ጊዜ አልናገርም። ይሄ ለፈኝ ጥያቄ በይለፈኝ ይለፍና ግን የተሰጠኝ ለ grammar የመጀመሪያ ጊዜ ለ grammar ማጥኛ ብሎ ነው አባዬ የገዛልኝ እና አሁን ላይ በደንብ ጠቅሞኛል። ያ
Okay።
Grammar ም ተምሬበታለሁ። ግን ደግሞ ከዛም የበለጠ ደግሞ ብዙ ነገሮች type ማድረግ፣ መዝሙሮቹን አሁን እኔ edit እያደረኩለት ነው ለህትመት እንዲበቃ ማለት ነው አባዬ። ልክ እንደዛው ብዙ ነገሮችን ሰርቼበታለሁ፣ ጠቅሞኛል። የተሰጠኝ ጊዜ ባልናገርም ማለት ነው።
አይ፣ እኔ የተሰጠኝን ጊዜ አልናገርም።
ይሄ ቅራት ነው የሚመስለው።
እንዴ?
እኔ ስላልኩኝ ነው አይደል ያልሽው?
አልናገርም እንደው።
እሺ፣ ችግር የለውም።
የተሰጠኝ ጊዜ እሱ ይቅርና የተሰጠኝ ግን እንትን ነው፣ የትምህርት ቤት መጽሐፍ አለ አይደለ? መጽሐፍ እንዳለ ትምህርት ቤት የለም ተባለ። የቤት ስራ ይሰጣል ምናምን፣ የቤት ስራ ምናምን ሲሰጥ ደግሞ በ PDF ቴሌግራም ላይ ይላክልናል መጽሐፉ። ከደግሞ ለትምህርት ይሆናል።
አዎ፣ ለዛ ለዛ ተብሎ ነው የተሰጠው። ሲጀመር እኛ ቤት እኮ እንደዚህ አይነት ችግር የለም።
ሲጀምር ለትምህርቱ ነው የተሰጠን ለሁለታችንም።
አዎ፣ አይ ችግር ራሱ የለም።
ጊዜ ይለያያል እንጂ።
የስልክ ሱስ እኛ ቤት በጣም ነው ደስ የሚለው ነገር ግን ብንወያይበት ጥሩ ነው ብለን ስላሰብን የመጣ ነው። ከሱሰኞች መማራችን ደግሞ ለወደፊቱ ይጠቅማል።
አዎ።
አይደል?
እኛም ወደ ሱስ እንዳንገባ።
አዎ፣ ወደፊትም እንዳንገባ ነው። የገቡትም እንትን እንዲሉ፣ ያልገባም ካለ ደግሞ እንዳይገባ ይሄን ነገር፣ ይሄን ምልክት፣ ይሄን ያወራነው ምልክት እሱ ላይ ከታየ ሱሰኛ ሆኛለሁ እንዴ ምናምን ብሎ ራሱን እንዲገታ ያደርጋል ብዬ አስባለሁ።
እንዲጠነቀቅ።
ሌላው ቀጣይ እስኪ ምን ነው?
ቀጣይ እንትን እየበሉ
ሱሰኛ እየበሉ
እየበሉ ስልክ ማየት በጣም ነውር ነው። ማለት ስላሴ እኮ ቆመዋል።
ሲጀመር
እንትን እማዬ እናቴ ራሱ ትላለች፣ ገበታ ክቡር ነው፣ ኧረ ስላሴ ቆመዋል ትላለች። ምግቡን ትተን ስንሳሳቅ ምናምን ነገር እና እየተበሉ አዎ፣ አንዳንዴ እናጠፋለን እንጂ ምግብ ሳይነሳ መነሳት ራሱ ልክ አይደለም።
ራሱ መነሳት ክልክል ነው። አዎ፣ እንኳን ስልክ ቁጭ ብሎ ማየት ማለት ነው። ይሄ ራሱ አንድ ችግር ነው ማለት ነው። የስልክ ሱሰኛ መሆን ነው። እየበሉ አንደኛ ምግቡን ራሱ አትበላም።
አታየውም እንጂ እንዲህ ስልኩ እያየሽ እንደዚህ ነው፣ እንዲህ እንዲህ እየሳትሽ።
አፍሽን አስችም አንቺ ትሪውን ትሰጫለሽ፣ አፍሽን አስችበት ቢሆን ጨፍንሽ የቱ ጋር እንደሚጎረስ ይጠፋሽ።
እኔ እንጃ።
እስኪ
ሞክር። ኧረ አዎ፣ አስቤበትማ እችለዋለሁ።
እኮ። ስለዚህ ትሪውን ነው የምትስጪው እንጂ አፍሽን አስጪው። እስኪ እስክሪብቶን ከታቸው አፍሽ ትስጫለሽ፣ አስጪ።
ማለት ልገይኝ ነው።
እኮ ዓይንሽን ጨፍነሽ ነው ታዲያ፣ እያየሽማ ደግሞ ወደ ውስጥ ስለታስገቢ አየሽ፣ አልሳትሽም። ስለዚህ ትሪውን ነው የምትስጪው።
እሺ።
እንደዛ እንደማለት ነው። ጉርሻ ወይስ ምግብ መጥቶ check ታደርጊያለሽ?
አይ፣ ጠግቤያለሁ።
እሺ፣ ሌላው ደግሞ እኔ የምለው የማይሆን ቦታ፣ በዛ ውስጥ አሁን የማይሆን ቦታ ማለቴ ለቅሶ ቤት ሊሆን ይችላል። ስልክ አሁን በጣም ነውር ነው ለቅሶ ቤት።
አባዬ ነግሮኝ ያውቃል። የሆነ ገጠመኝ እንዲህ ሰው እንዲህ እየተለቀሰ ምናምን ነገር፣ ማለቴ እየተለቀሰ ስልሽ ሰዎቹ አዝነዋል አዝነዋል፣ ቤተሰብ ምናምን ነገር እያለቀሱ ነው። እዚህ ጋር ዘመድ ነገር ነው እና እነሱ እያለቀሱ game ይጫወታል።
ትልቅ ነው ወይስ ትንሽ?
ትልቅ ሰውዬ ነው ብሎኛል። ትልቅ ሰውዬ ነው እና የመኪና game እየተጫወተ ምናምን ብሎ ነግሮኝ እና ለቅሶ ቤቱ ላይ ምን ተፈጠረ? እንዲህ የመኪናው game እየተጫወተ ተጋጨ ማለት ነው። ወይኔ ምናምን ብሎ አልጮኸም። ሰው ሁሉ እንዴት እንዳየው ምናምን ብሎ አባዬ እየነገረኝ በእሱ አፍ ሲነገር አለ። ሌላ ለቅሶ ቤትማ ይሄዳል፣ ግን እነዛ ሰዎቹ ባሉበት፣ ያን አብረውት የነበሩ ሰዎች ያሉበት ለቅሶ አይሄድም። ምክንያቱም ይሄ ባለጌ ምናምን እያለ
ስሙ ይነሳል። ግን የለቅሶ ቤት ማሞቂያ ወሬ።
ካርታ መጫወታቸውን ይተዋሉ።
የሚገርምሽ እንትን ራሱ ለቅሶ ቤት ውስጥ ማለት ነው። አሁን ለምሳሌ የተለመደው ካርታ መጫወት ነው። ማለት ሀዘንተኛው ሀዘኑን እንዲረሳ በሚል ካርታ ትጫወቻለሽ። ሌላ ጨዋታ የለም አይደል? ቀልድ፣ ተረባ ምናምን።
እንዴ ሊስቁ ነው እንዴ? እዛ ሊስቁ ነው እንዴ?
ተረባ ምናምን፣ ቀልድ ሳይሆን ተረባ ሊኖር ይችላል። አናውቅም። አስተካክሉ ካወቃችሁ፣ ሳናውቅ ያወራነው። ግን ካርታ እንደሚጫወቱ አውቃለሁ።
እኔም አውቃለሁ፣ ፊልም ላይ አይቻለሁ።
አሁን ካርታ እንደሚጫወቱት ከስር ቁጭ ብሎ እንትን ላይ ኳስ እያየ ቢሆን አስቢ ቢሆንና ሳየው ዝም ብለሽ ከዛ ልክ ጎል ሲገባበት ወይ ወይ ሲል አስቢ፣ ምን ሆንክ ምናምን ሲል
ውይ። ድንገት ደግሞ ሳስበው እች ምን አይነት እንዲህ የማይረባ በዚህ አታስገባው ምናምን
ሳተው እኮ ጎሉ ምናምን ሲል አስቢ ሰውዬ ከዛ በኋላ ለቅሶ የደረሰበት የሚደርስ አይመስለኝም።
ጭራሽ።
ይሄማ እንደዚህ ያደረገው
በተለይ የሰፈር እንትን ከሆነ፣ የሰፈር ለቅሶ ጋር ሄዶ ከሆነ እንደዛ ያጋጠመው ከቤት አይወጣም።
በገባ በወጣ ቁጥር እንደዛ ነው የሚባለው።
እኔ ሞ ከቤት አልወጣም። በስመ አብ ቡና መጠጫ ነው የሚያደርጉት። እንደውም እኮ በድሮ ጊዜ እንትን ለቅሶ ምናምን ካለ አንድ ቤት የጎረቤት ሶስት አራት ቤት አካባቢ ቲቪ ይጠፋል።
በአቅራቢያ ያሉ
አዎ፣ ቲቪ እንትን ያጠፋሉ።
አስታውሳለሁ።
አይ እንትን አሁን ያለውን አላውቅም እንጂ ፊልም ላይ ምናምን ራሱ አይቻለሁ።
ስልክ ነካ ለቅሶ ቤት ውስጥ ገብቶ በአካባቢ ያለው ቲቪ ራሱ ይዘጋል።
አዎ።
አሁን ላይ
ቲቪ እንዳከፍቱ ምናምን ነገር ይባላል። ድምፅ ቀንሱ ይባላል።
ምናምን ይባላል። በፊት ያስታውሳል። አንድ ያደጋ እንደዛ።
እኔ ቲቪ አጥፉ ራሱ ለቅሶ ኖሮ እንደ ቲቪ አጥፉ ምናምን ነገር ተብሎ አያውቅም።
እኛ ቤት
ግን መስማትና ማየት አላለ አይቼ አውቃለሁ እና እሰማለሁ። አሁን ግን ጭራሽ ስልክ፣ game፣ ኳስ ምናምን ለቅሶ ቤት ከቲቪ አልፎ።
እና ይሄም አንድ ሱስ ነው።
አዎ።
የማይሆን ቦታ ከሚሉት አንጻር ነው። ሌላው እንግድነት ራሱ አይደል?
አዎ፣ እንግድነት ተጠርተሽ ሄደሽ
አይደለም፣ ተጠርተሽም ጠርተሽም። አሁን ተጠርተሽ ከሄድሽ ስልክ አክብሮ የጠራሽን ሰው ንቀሽ ስልክ ይዞ መቀመጥ ማለት በጣም ከባድ ነገር ነው።
ይደብራል። በጣም ይደብራል። ይደብራል።
ንቀት ነው። ይሄ ሰውዬ ስለጥና ላመሉና ስላለኝ ነው የመጣሁት እንጂ አክብሬ አይደለም እንደማለት ነው ብዬ አስባለሁ። አይደል? ይሄ ራሱ አንድ ያጣላል ከዛ ሰውዬ ጋር፣ ደግሞ ራሱ አይጠራሽም። ኧረ ይሄ ሰውዬ ስልክ ኧረ ይቅር ምናምን ሁላ።
ክብር አይሰጥም ነገር።
ማህበራዊ ይሄ ምንድን ነው? ማህበረሰብ ምንድን ነው የሚባለው?
ማህበራዊ ግንኙነት።
አዎ፣ ግንኙነትን ያጠፋል ይሄ እንግድነት።
ማህበራዊ ግንኙነት።
ጎበዝ ኤድልዬ፣ እስካሁን አላወራችም ነበር። እስቲ አሁን እንደዚህ ሀሳቦችን ስጪ አንቺ ከምታውቂው ትምህርት ቤት ራሱ ካለ ከሚያወሩት አንጻር፣ ሰፈር ውስጥ ልጆች ሲጫወቱ ምናምን ከሚያወሩት አንጻር ካለ አሁን እሺ፣ ኤልዱ ራሱ ስታወራ ትዝ አለኝ። ብዙ እኮ ህጻናት ራሱ እኮ እንደዚህ በሱስ የተያዙ አሉ። ማለቴ ዝም እንዲሉ እየተባለ እንግዳ ሲመጣ
እንዳያለቅሱ ምናምን ነገር።
ቅዳሴ ሄደው እኔ ብዙ አያለሁ። ቅዳሴ ሄደው እንትን እንዳይሉ፣ ዝም እንዲሉ፣ እንዳይጮሁ፣ እንዳይረብሹ በማለት ስልኩን ይሰጣቸዋል፣ ጸጥ ይላሉ። ይሄ ነገር አንደኛ አይምሮ መደንዘዝ ያመጣል። አላየሽም? አባዬ ራሱ ካቀረባቸው ልጆች እንትን live ላይ አቀርበው ነበር ካስታወሽ፣ እሱ ላይ ራሱ እንደዚህ ድንዝዝ ብሎ እንትን ራሱ እኔ ቲክቶክ ላይ ያየሁት ስልክ እያየ ሊቀማው ሲመጣ አልሰጥም አለ።
ልጁ።
ከነ ስልኩ እየተጎተተ ይወጣል። ይሄ ራሱ አንድ እንትን ነው። 24 ሰዓት
አይናቸው ራሱ እንትን የሚል መነጽር ምናምን ይታዘዝላቸዋል በ screen ምክንያት ህጻናቶች ገና በልጅነታቸው።
አስቢ፣ ይሄ የራሱ በህፃንነትሽ እንዲህ ከሆንሽ አሁን ይሄ ነገር ላልገባው ወይም ደግሞ ሱስ እንዳልሆነ ለሚያስብ ቤተሰብ ሲያድግ ይሄ ልጅ ምንድን ነው የሚሆነው? ከአሁኑ እንዲህ ሱስ ከሆነበት ጭራሽ በቃ ጓደኛው ምኑ ስልኩ ነው።
ጓደኛ ምናምን አይቀርብም። በቃ።
ወደ ሌላ ነገር ውስጥ እንዲገባ ራሱ ያደርገዋል። አንዳንድ ነገሮች እኛ ማውራት የማይገባ
እኔ ለራሱ አውቃለሁ፣ ሰፈር ምናምን ልጅቷ ስልክ ይሰጣታል። በቃ ቁጭ ነው የምትለው፣ ከቤት አትወጣም። ከጓደኞቿ ጋር ለራሱ አትጫወትም። ጓደኛ የላትም። ቤት ነው አስሮ የሚያስቀምጧት ወላጆቿ።
ስልክ እያየች
አዎ፣ ቆልፈው ይወጡባታል። እሷ እዛ ቁጭ ብላ በቃ ስልኩ ላይ ማፍጠጥ ነው።
ይሄኔ እኮ ያቺ ይቺ ልጅ
ምንም ምግብ ብይ ብትባል አትበላም። ጓደኛ ተዋወቂ አትተዋወቅም። በዛ ምክንያት አይምሯ በቃ የለም ማለት።
ቤተሰብ እኮ ይሄኔ ይቺ ልጅ ጸጥ ስለምትል ስልክ ስለምታይ ጸባይኛ እያለ ይሆናል የሚጠራት።
ይሆናል። አልገባውማ። እሱም ራሱ አንድ ቤተሰብም እኮ አንድ ሱሰኛ ከሆነ አይገባውም ካለቀ ህጻናት ላይ ብዬ አስባለሁ አይደል?
አዎ ልክ ነሽ።
ወደ እንትናችን ራሱ ስንመለስ እንግድነት ወዳልነው ማለት ነው ጀምረ ነው አይደለ? በመሀል እንዲህ ስታወራ እንትን ያለው እንግድነት ልክ ጠርቶሽ ስትሄጂ ማህበራዊ ግንኙነት ራሱ አይኖርሽም። ከዛ በኋላ ያ ሰው ለመጠራት የሚኖረው chance ያላየው ሰው ነው።
አዎ ድንገት አዲስ የተዋወቀው ሰው
ገባሽ? እሱ ቤት ያልገባው እንጂ የጠራሽው ሰው መልሶ ሊጠራሽ አይችልም። ምክንያቱም እንደ ንቀት ነው የሚያየው ያ ሰው ብዬ አስባለሁ። አንቺም ጠርተሽ ደግሞ
ጠርተሽ እንግዳ ቁጭ አድርገሽ ስልክ መነካካት ይደብራል።
ስልክ ስታወሪ ቲቪ ከፍተሽ ተጫወቱ ምናምን እያልሽ አስቢ ስልክ ስታይ።
ተጫወቱ ተጫወቱ እያያችሁ እሺ እያያችሁ እዚህ ላይ እየነካካሽ።
ይሄ ራሱ ስልክ ብቻ አይደለም እኮ ማለት ቴክኖሎጂ ስልክ ቲቪ ቢያንስ ያጫውታል ብዬ አስባለሁ።
አዎ። አንድ ላይ ስለምታይ ያው።
አዎ እንጂ አሁን ላፕቶፕ እዚህ እያየሽ ቲቪ ከፍተሽ ተጫወቱ እንግዳ እንደዚህ ጠርቶ በጣም ይደብራል ብቻ ሳይሆን አጸያፊ ተግባር በሚለው አዎ
ይደብራል። ነውር ነው። ነውር ነው።
ይሄ ራሱ አንድ የስልክ ሱሰኝነት ምልክት ነው።
እንደውም እኮ በድሮ ጊዜ የሚባል አባባል አለ። እንግዳን ውጣ አትበለው እንደሚወጣ አድርገው ይባላል።
እንዴት?
ማለት እንዲህ እንግዳ በቃ ተነስ ውጣ ምናምን ማለት ይደብራል አይደለ?
አዎ ጠርተሽ ውጣማ ተይ።
ቤቱ እንግዳው ቁጭ ብሎ ቤት ትጠርጊያለሽ ማነሳሳት ምናምን ነገር አለ አይደለ? እንደዛ ትጀምሪያለሽ። ከዛ shame ይዞት ሲወጣል ይባላል።
ልንሄድ ነው ሁላ የሚባል ነገር አለ። አሁን እኮ ልንወጣ ብለን ነው የመጣችሁት ይባላል።
ልንወጣ ስንል መጣክ።
እግዚአብሔርን አዎ ልንወጣ ስንል መጣ ነው ቁጭ በል ችግር የለውም። ከዛ ወይ መጣሽ እሺ ምናምን ብለህ ስልክ ይደዋወላሉ። ከዛ ሰውዬው ደብሮት አይ በቃ እኔ ልሂድ ብሎ ሊወጣ ይችላል። ይሄ ራሱ አንድ አሁን ግን እንኳን እሱ ቀርቶ አሁን ስልክ
ውጣ አትበለው እንደሚወጣ አድርገው ማለት ይሄ ስልክም ልክ እንደ ያኔው እንዳባባሉ ልክ አሁን ላይ እንደዛ ነው ማለት ነው።
አዎ
ውጣ ከማለት ስልክ መነካካት፣ ከዛ ይሄ ሰውዬ ያወራን በቃ ልሂድ ምናምን ብሎ ይወጣል ሰውየው።
በአሁን ጊዜ አሁን ጊዜ ላይ ነው እንጂ በፊት ቤት ጠረጋ ስልክ አሁን ወይ ልንወጣ ነበር። አሁን ግን ስልክ ጭራሽ ፈጠጥ ያለው ነው እኮ ይሄ ፈጠጥ ያለው እኔ አይመቸኝም፣ የሆነ ነገር እያየሁ ነው ውጣ ነው ውጣ፣ አልፈለግኩም፣ አንተም ማውራት አልፈልግም፣ ማጫወት አልፈልግም።
በቃ ውጣልኝ።
እንደዛ ነው ብዬ አስባለሁ። ሌላው ከዚህ የማይሆን ቦታ ከሚለው ሌላ እስቲ ምን አይነት ሀሳብ ታነሻለሽ?
እንትን ስብሰባ ላይ
ስብሰባ ላይ አዎ እሱም አለ ግን አለ
አዎ አለ። እኔ የነገረኝ ሰው አለ ማለት ማን እንደነገረኝ መናገር አልችልም፣ ግን
አይ ሰው ስሙን አትጥቀሽ ግን
አዎ የነገረችኝ ልጅ ብቻ ቅርቧ የሆነ ሰው ነው እና እየነገራትን ነው የነገረችኝ። እና ስብሰባ ላይ በጣም ሲቆዩበት ጊዜ አውጥቶ game ይሄ puzzle game አለ የሚገጣጠመው game እንደዛ ስብሰባ ላይ ማለት ነው። ትልቅ ስብሰባ እኮ ነው ማለት ስራ፣ ያ ሰው የሚሰራው ስራ ትልቅ ስራ ነው።
ከባድ ስብሰባ ላይ ማለት እኮ ስራ መናቅ ነው።
በጣም አዎ፣ ስራ ብቻ አለም እዛ ያሉትን ሰዎች ራሱ አዎ፣
ማርያም የሚመጡት ራሱ ሰዎች ማስቀየም ነው። እንደ ንቀት ነው የሚታየው። አብረው የሚሰሩትም ሊሆን ይችላሉ።
አለቃም
አዎ ሊሆን ይችላል። አለቃም ሊሆን ይችላል። አለቃውም ሊያደርግ ይችላል።
ውይ
አለቃው ካደረገው ከባድ ነው።
በሱ ትልቁ ዳቦ ሊጦ የዛ
ማንም አያስቆመውም። ልክ እንደዛ ማለት ነው። ስብሰባ ላይ ራሱ አንድ ከባድ ከባድ
ደግሞ ተቀጣሪ ሁኖ ቅጠረኝ ብሎ መጥቶ እሱ ደግሞ ሰዎችን መናቅ ማለት game ከስር puzzle game
አዎ መጫወት ማለት ሊቀጠር
ሊቀጠሩ መጥቶ ማለት ነው።
ሊቀጠር መጥቶ
መጥቶ ሰውዬው እስኪመጣ ማለት ይሄ አይቀጠርም፣ ባጭሩ አይቀጠርም፣ ሊቀጠርም አይችልም።
አይቀጠርም። ገና ለምን ነበር የመጣኸው ወንድም? ለስራ ቅጥር፣ ለስራ ቅጥር። እሺ እንትንህን እስኪ አምጣ ሰጥቶት እዚህ game ሲጫወት ማለት ነው። ውጣ ውጣ ከቢሮዬ
አዎ ወይ በቃ እኮ ጨረስን፣ አትሆንም፣ ስራ አትሆንም ብሎ ነው የሚያስወጣው።
ውጣ፣ አትሆንም።
አዎ ሌላው ደግሞ እንደማስበው ሽንት ቤት
ሽንት ቤት አድርጌ አውቃለሁ።
ሽንት ቤት እኔም አድርጌ አውቃለሁ፣ ግን አሁን አላደርገውም እንጂ
ንስሐ ገባን እኮ እዚህ ንስሐ ላይ ነን።
ምን ችግር የለውም። ቤተሰቦችን ካስተማራቸው ምን ችግር አለ አይደል?
እሺ መማሪያ ከሆነ
አዎ ግዴታ እኛ ያላደረግነውን ብቻ ሳይሆን አድርገንበት የተጎዳንበትንም ማወቅ አለባቸው ብዬ አስባለሁ። ሽንት ቤት ስገባ አዎ አድርጌ አውቃለሁ በደንብ። ይሄ አድርጌያለሁ አላደረኩም ቢል አስመሰል ነው፣ ግን አዎ ይጎዳል።
ጥሩ አይደለም።
ጥሩ አይደለም።
እና ደግሞ እንትን ስልክ እያየን ማለት ነው ሽንት ቤት ቁጭ ብለን እንረሳዋለን ሰዓቱ።
ሽንት ቤት መቀመጣችንን አትረሺውም? ረስተሻል?
እርስት በቃ
ከዛ ልክ እዚህ ውይ ተቀምጫለሁ እንዴ ምናምን ብለሽ ትወጫለሽ።
የእውነት በስመ አብ ወልድ ደቂቃ ቢያዝና አስብ በስላሴ
ግን ማለቴ ያው ሽንት ብቻ ሆኖ ስትገቢ ይብሳል።
ማለት
ሽንት ብቻ ሲሆን ማለቴ አጭር ደቂቃ
እሺ ነምበር ዋን
ማለት አጭር ስለሆነ ያችን አጭር ደቂቃ ቁጭ ብሎ ምንም ነገር ሳይዝ ለመቀመጥ
ከብደው ሰው በጣም ትልቅ ችግር ውስጥ ነው ያለው እና ማገገሚያ ይሂድ።
የሚከብደው ሰው ችግር ውስጥ ነው ያለው ብዬ አስባለሁ። አዎ ከስልክ እንክፈት እንዴ ከስልክ ማገገሚያ ብለን
ማገገሚያ ቆይ መጀመሪያ በዚህ እንትን አለ እንደዚህ ስልክ ትናንትና እንደውም ለማስታወስ በጣም ቸግሮኝ ነበር። Dopamine detox ይባላል።
okay፣ ምንድን ነው
Dopamine detox ማለት ከስልክ ከ social media በቃ social media የሚባል አለ መራቅ እና ልክ እንደ challenge ነገር ነው።
ራስ okay challenge ነው።
አዎ ለ3 ቀን social media አልጠቀምም። በቃ የተፈጠረው ይፈጠር።
አልጠቀምም። አዎ እኔም በነገራችን ላይ እንደዚህ እኔም ሞክሬያለሁ።
እኔ ሞክሬው አላውቅም።
እኔም ሞክሬያለሁ።
በደንብ።
ወደፊት ወይ ልሞክረውም ላልሞክረውም
ግን ማለት አዎ አድርጌዋለሁ። ከቴሌግራም መጥፋት አለብኝ ካልኩኝ ይጠፋል።
ቴሌግራም ሳገቢ በሳይሆን ክረምት ላይ እኔ እረሳዋለሁ ቴሌግራም፣ ምክንያቱም እንትን ላይ የሚለቀቅ የለም።
ለሳምንት አልነካም።
የትምህርት ቤት group ላይ ምናምን የሚለቀቅ ነበር የምገባው ለማየት እና ያለፈው አመት ጓደኞቼ ሰላም ለማለት። አሁን ምንም አይለቀቅም። ገብተን ራሱ last seen ብናየው በጣም ቆይቷል። ይሄኔ
ልክ ነው። እና እኔም ሞክሬ አውቃለሁ እንደዚህ ማለት ለመገደብ ግን አሪፍ ነገር ነው።
ራስን መግዛት እንትን ማለት እኮ ነው፣ ለራስ ገደብ መስጠት።
ገደብ መስጠት ነው። ሌላው የምታስበው ያለ ማለት የማይሆኑ ቦታዎች ከሚባል ውስጥ?
Maybe ገላ መታጠብ፣ ገላ ሲታጠቡ፣ I don't know፣ ገላ ሲታጠቡ የሚያስገቡ ሰዎች አሉ።
ይኖራሉ፣ አይኖሩም አይባልም።
አረ እንዲህ ጃኩዚ ውስጥ።
አዎ።
ጃኩዚ ውስጥ።
ወይን የሚጠጡ የለ እንዴ? ውስኪ ምናምን የሚጠጡ የለ እንዴ?
ወይን።
እዛ ፍራፍሬ ይበላሉ። እንመገብ የሚሉ ሰዎች ያሉት።
ወደ
አዎ፣ እሱ ራሱ ገላ መታጠብ ማለት ጃኩዚ ውስጥ መግባት ገብቶ
መግባት ሳይሆን ገብቶ ስልክ መጠቀም የተስተካከልኳት።
ችግር የለም።
ቀጣይ የለንም።
ሌላ ይህንን እንደማይሆን ቦታ ይዘ ነው እነዚህን ነገሮች ቤተሰቦች ካሉባቸው እንደ ስልክ ሱሰኛ ስለሚታዩ ከዛ ውስጥ ውጡ። እንደዛ ነው የምንለው። የመወያየታችን በጣም ብዙ ጥቅም አለ። እኛ እንዲህ ዝም ብለን ላወራ ነው ሊመስለን ይችላል። እኛ ዝም ብለን የተወያየን ግን እነሱ ጋር ደግሞ ትልቅ ነገር ሊፈጥርላቸው ያላስተዋሉት ነገር ሊሆን ይችላል ብለን ስላሰብን ነው እየተወያየንበት ያለ ነው። ሌላው ደግሞ እስቲ ሰው እያወራ ማለት እያዋራ።
ሰው እያዋራን። እያዋራን።
አዎ።
አንቺ እያዋራሽኝ፣ ያው ሰላም ልክ ነሽ።
ወይ ወይ ወይ፣ በጣም ነው የምናደደው።
አዎ፣ እንደዚህ እንደዚህ እኮ ተፈጥሮ አይደል?
እናቴን በጣም ነው የምናደደው።
አዎ።
እግዚአብሔር እኔ አልጨርሰውም ወሬውን፣ ቀጥታ ተነስቼ እወጣለሁ፣ እሄዳለሁ።
ወይኔ እኔ ራሱ ሲያናድደኝ።
ማርያምን እኔ አልችልም። እንዲህ እያወራ የሚሰማኝም አይመስለኝም። እመቤቴ እንደዛ ነኝ። እኔ በበኩሌ በጣም ነው የምናደደው። ይሄ ራሱ አንድ ሱስ ነው። ለተናጋሪው ሳይሆን ለሰሚው ለሚነካካው አንድ ሱስ ነው።
አዎ።
አንድ ሰው አክብሮሽ ሊያወራሽ ከመጣ
በተለይ አማክሪኝ ብሎ።
አዎ፣ አማክሪኝ ብቻ ሳይሆን በቃ ሊያወራ አንቺ አጠገብ የተቀመጠው ስላከበረሽ ነው። የማይፈልግሽ ቢሆን አይቀመጥም። ፈልጎሽ እስከመጣ ድረስ ያን ነገር ከግንዛቤ ውስጥ አካተሽ እንትን ማለት አለብሽ፣ ማውራት አለብሽ፣ ትኩረት መስጠት አለብሽ ብዬ አስባለሁ። እና እሱ ራሱ አንድ የስልክ ሱስ ነው። ሰው እያወራን ስልክ
ስልክ መነካካት።
ሌላው ምን ይመስልሻል?
ሲመስለኝ information ፍለጋ።
እንዴት?
ማለት information ስልሽ ሁሉንም ነገር ከኢንተርኔት ለማግኘት መሞከር። ሁሉንም ነገር አሁን ጎግል፣ ከጎግል የባሰ ደግሞ እንትን አለ፣ ChatGPT።
አዎ፣ እሱን ብጠይቂው
ChatGPT detail detail ማለት ነው። እንትን ስጠኝ ብዬው ጠይቄዋለሁ። አንዳንድ ጊዜ ሲደብረኝ እንደዛ ነው የማደርገው። የአበባዮሽ ግጥም የሆ የሆ ግጥም ስጠኝ ብዬው ማለት ነው። ለእኛ እንዲህ ለአበባዮሽ እንትን የሚባል ሳይሆን በትክክል የራሱን ግጥም ማለት ነው። ሀሳብ አይመታም ግን ቤት ይመታል። አዎ። ለአባዬ ላሳየችው ሀሳብ አይመታም ቤት ነው የሚመታው ብሎኛል። የት ሁሉንም ነገር ነው ያለው፣ ሁሉም ነገር ማለት ነው።
ብትጠይቂው ስለ አባዬ ጠይቀ ነው የለ?
አዎ፣ መምህር ተስፋዬ ማነው ነው?
ማነው ሳይሆን ግጥም የሚያቀርብ ነው
ስለ መንፈሳዊ ነገር ነው የሚያቀርበው።
የሚያቀርበው ብሎ ጠቀሰ።
አዎ፣ latest ደግሞ ቪዲዮ አመጣልኝ፣ መጨረሻ የለቀቀው ቪዲዮ ብሎ። አዎ፣ ፈተና ገጠመ።
እና የማያውቀው የለም ChatGPT።
በእምነትን ሁላ ጠየቅኩት።
ያውቃል እኮ ያውቃል ብሎ መግባትና እንትን ማለት
ሁሉንም ነገር ነው የሚያውቀው። ፈተና ላይ ራሱ ለ cheat ይጠቀም። እኔ አድርጌው አላውቅም።
እንዴት ታደርጊያለሽ? ስልክ እኮ አይፈቀድም።
አይፈቀድም። ደብቀው ይገባሉ፣ ያስገባሉ። ከዛ በኋላ ምንድን ነው የሚያደርጉት? ደብቀው ያስገቡና የ question sheet ይሰጥ የለ፣ ችግር አለው፣ ችግር አለው።
ያለው ብላ ነው።
ለቀቅ።
ለቅቅ ያለው ከዚህ ትምህርት ቤት።
የፈተና question sheet ይሰጥ የለ፣ ስልኩን ያስገቡታል። ከዛ አስተማሪ question sheet ነው የሰጠሁት ጀምሩ ሳይባል እንዳትጀምሩ ይላል አይደለ? ያ አይጀምሩም ብሎ እሱ ይዘናጋል። የዛን ሰዓት ፎቶ ያነሱታል። ከዛ teacher ሽንት ቤት ሊሄድ ይሄዳል።
በነገራችን ላይ እኔ አጋጥሞኝ
ከዛ መልስ እንትን ብሎ ያመጣል።
እግዚአብሔርን የደነገጥኩበት ነገር ነው። እንዴት መሰለሽ?
ግን እማልዋሸው የከበደኝን ጥያቄ ጠይቄ ነግረውኛል። በ ChatGPT የተሰራ።
እንዴ እና ታዲያ ማታውቂው ነው?
አዎ፣ ባላውቀው ነው።
ግን እኔ በጣም የገረመኝ እዚህኛው class፣ እኛ class ፈተና አልተሰጠም አይደል? ገና መስራት አልጀመርንም። ገና አስተማሪም አልመጣም፣ ወይም ደግሞ መጥቶ ሊሆን ይችላል። እዛ አንድ ሽንት ቤት ልሂድ ይላሉ። ከሌላ class ትርፍ ወረቀት ብለው፣ ትርፍ ወረቀት ብለው።
አስተማሪ ብሏል ብለው።
አስተማሪ ብሏል ትርፍ ወረቀት አምጪ ትባይ የለ፣ ከሌለሽ አርፈደሽ ከምትል አስተማሪ ብሏል ብሎ ይቀበላሉ። ሽንት ቤት ይሄዳሉ፣ ፎቶ ያነሱታል። ከዛ በ ChatGPT መልሱን ይይዛሉ፣ ይገባሉ። ከማንም አይፈልጉም፣ ይሰራሉ፣ ይበትናሉ። በቃ።
ግን ታውቂያለሽ፣
ከዛ ይሄ ፈተና ማለት ነው እንደዚህ ተፈትነን ሙሉ ተማሪው ደፍኖ እንደገና በመጨረሻው ቀን የመጀመሪያውን ፈተና ተፈተነ።
ድጋሚ።
English ነበር እንደዛ የተሰራው፣ ድጋሚ ተፈተነ ሁሉ።
ወይኔ ውርደት።
ሙሉ ያገኙ እና አስተማሪም ነቃ። በቃ ይሄ ነገር በ ChatGPT የተሰራው ዝም ብሎ አይሰራም። እና እንደዚህም አለ። ለዚህ ይሄ አሁን ይጎዳል። ምክንያቱም በራስሽ እንዳትሰሪ፣ እውቀት እንዳይኖርሽ ነው የሚያደርገው። እንዳትጥሪ፣ እንዳትመራመሪ ነው የሚያደርግሽ። ምንም ነገር በራስሽ የምትመልሺው መልስ ሳይሆን በ ChatGPT።
መጽሐፉን እኮ አናገላብጥም። Dictionary ፍለጋ ስልክ ላይ ነው። የእውነት እኔ አሁን መጽሐፍ ላይ እንትን መጽሐፍ ላይ እንደዚህ M ቤት ከዛ ከ M ቀጥሎ A ምናምን እያልኩኝ ልፈልግ ነው እንዴ ብዬ እንትን ላይ ነው የምጽፈው።
ሂሳብ ራሱ።
Translate።
ሂሳብ ራሱ።
Calculate።
እግዚአብሔር calculate ራሱ እንዲህ ለማሰብ አሁን ሱቅ ሄደሽ አሁን እንዲህ እንዲህ እስቲ እዚህ ጋር ይሄ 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 ብለሽ አትይም። ሁሉም ካልኩሌተር ነው የሚያወጣው።
ከዛ ምንድን ነው የገዛሁት?
የገዛሁት።
180 ሲደመር እንዲህ እንዲህ ምናምን እያለ በስመ አብ እንዴት ነው የተቆጣጠረ የእውነት።
መስራት ያቅታል።
ይሄ የዚህ ሱሰኛ ነኝ።
አዎ፣ እኔ ግን አሁን ምን አባይም ራሱ ባለፈው አይቶኛል።
በዚህኛው ለ information።
እቃ ልንገዛ ወጣን፣ በራሴ ነው የጀመርኩት። በራሴ ማለት በቃ ሴትዮዋ እዛ እስክትደምር እኔ ጨረስኩና ነገርኳት። ግን እሷ ያው ሱሰኛ ስለሆነች የስልክ ደምራ አወቀች፣ ደምራ አወቀችው። ትክክል አይመስላትም መሰለኝ፣ አልመሰላትም።
አዎ፣ ማረጋገጫ።
ማረጋገጫ።
አየሽ፣ ከሰው ስልክ ታመነ።
ቴክኖሎጂ ማለት ነው።
በስመ አብ።
ይሄ ራሱ ከእግዚአብሔር ጋር እኮ በጣም የሚያጣላ እንትን ራሱ እንትን ነው ነገር ነው። እና አንዱ information ፍለጋ ነው ማለት ነው ከስልክ ሱሰኝነት ምልክት። ያንን እኛም ለመግታት እንሞክራለን።
ይሄንን
እኔ ጀምሬያለሁ ሂሳብ በመስራት በቃ።
አሁን 10 እና 20 እንደመርኩ ብለሽ ነው እንደዚህ የምትሆኝብን።
ብዙ ዕቃ ነው የገዛ ነው።
እሺ ይሁንልሽ። እኔ እንትን ከ information ግን የምችል አይመስለኝም። ምክንያቱም በጣም አሁን ግን በጣም የሚከብደው ባዮሎጂ ላይ ያሉ ቃላቶች አሉ አይደል? የሰውነት ክፍል ምናምን ነገር የሚወሰዱ መድኃኒቶች ምናምን ምንድን ናቸው ምናምን የሚለው አለ አለ እሱን ግዴታ ያስፈልገኛል። አሁን አሁን ባይሆን ትምህርት ስጨርስ maybe።
የዛኔማ አንቺ ራስሽ እንትን አሸመጅጁ ግን ፋርማሲስቶች እነሷ ይሄ መድኃኒት ስንላቸው ሄደው ያወጡታል።
Maybe. በስመ አብ ታድለው።
ግን ያውቁታል ሁሉንም፣ ምክንያቱም ስራቸው ስለሆነ።
ላይ ትምህርት ስራሽ ነው አትጎልጉይ ነው ለማለት የፈለግሽ።
ስለተረዳሽኝ ባጭሩ አመሰግናለሁ። ሌላው የሚሰሩትን ስራ ትተው ስልክ ማየት ማለቴ አሁን ለምሳሌ ስልክ እያጠብኩ ልብስ እያጠብኩ ከሆነ ከዛ ልክ ያንን ትቼ የሆነ ነገር ጀመርኩ። አንድ ስልክ ተደውሎልኝ ሊሆን ይችላል እኮ፣ ከዛ ያንን ስልክ
ትቀጥይበታለሽ። ራስሽን መግታት አለብሽ።
ከመዝጋት ይልቅ ቲክቶክ ላይ ቶሎ ገብቶ ከዛ ትቼዋለሁ እኮ።
እንግዲህ ዩቲዩብ ይቀናኛል። ደግሞ ገብቼ አንድ ቪዲዮ አልከፍትም። ዝም ብዬ የተለቀቀ ዝም ብዬ እንዲህ ወደ ላይ እያደረኩ ነው የማየው።
እስከ እንትን ሰከንዷ እስክታልቅ ነው።
የምኑ ሰከንድ?
አሁን ዩቲዩብ ላይ ገና ቪዲዮን ሳትነኪው ከላይ እንዳለ ያሳይሻል እስከ ተወሰነ ሰከንድ ድረስ።
አይደለም። አይደለም፣ እንዲህ normal ዝም ብሎ መሄድ አለ አይደለም፣ እንዲህ እንዲህ እያደረጉ መሄድ። እንደዛ እንጂ አንዱ ቪዲዮ ከፍቼ እርግት ብዬ ሁላ ላይ
ይሄ ራሱ እኮ short memory ነው። ዞሮ ዞሮ ምን እኔ ሙሉ ጨርሼ ባጭሩ አየሁት፣ አንቺ ደግሞ ከላይ ከላይ አየሽ።
እሺ።
እና ስልክ ስራ እየሰሩ ራሱ ስልክ መነካካት ማለት ትተውት ማለት ነው ያንን ስራ። ለምሳሌ ፀጉርሽን እየፈተሽ ብታሳድግ ብታቆሚ ስልክ ብትነካኪ ራሱ አንድ ሱሰኝነት።
ፀጉርሽ እየፈታሽ።
ሌላ እስኪ ምን ትያለሽ?
ይሄ ስራ እየሰሩ የሚለው?
በሱም ጉዳይ ሊሆን ይችላል። ስልክ ሱሰኛ ምልክት ነው ብለሽ የምታስቢው?
አርጌው የማውቀው ነገር ማለት ነው። ወጥ እየሰራው ስልክ አያለሁ። እንዲህ እያማሰልኩ እንዲህ አይቻለሁ።
ስኳር ጨው መስሎሽ ስኳር ጨምረሽ
አርጌ አላውቅም። አርጌ አላውቅም።
እዛ ላይ ካልደረስሽ ተርፈሽ።
ኧረ እንዴ ምንድን ነው ያበላሽኝ? ዘቢብ ነው የሚባለው። ምንድን ነው የሰራሽው? ግን የእውነት ግን አቁሜያለሁ።
እንዴ እና ታዲያ
ስልክ እያዩ ስራ መስራት ማለት ነው። የእውነት ስልክ እያዩ አንድ ነገር ላይ ትኩረት ሰጥቶ አለመስራት ማለት ነው። ያወቅኩት ነገር በዚህ ትንሽ ጊዜ አለው ወራቶች ውስጥ ያወቅኩት ነገር ስልክ እያዩ ደግሞ ሌላ ስራ መስራት ሁለቱም ላይ perfect አትሆኝም። ምትሰሪው ላይ የምታዩም ላይ።
ወይ ከዚህ አልተጠቀምሽ ወይ ደግሞ ስራውን
ወጥ አሳረርኩኝ። ግን ስልክ እያየሁ እንትን እያል እንዲህ እያማሰልኩኝ ወጡም አረረ፣ ጉርን ጉርን አለብኝ፣ እንትኑም ተበላሸ፣ ምንድነው ወጡም ተበላሸ፣ ማየውም የሚጠቅም አልነበረም። ሁለቱም ጥቅም ሳላገኝ
አትሆኚ ማለት ነው።
አንድ ላይ profession ብሆን።
አንድ ጥያቄ ከስልክ ውጪ ቢሆንና ሱስ ናቸው ብለሽ የምታስቢያቸው?
እሺ። ወሬ፣
Okay።
ሀሜት።
ሀሜት።
ወይ ሀሜት ሱስ የሆነባቸው ሰዎች አሉ።
አዎ።
እንዲህ የሆነ ጊዜ ቲክቶክ ላይ ሁላ trend ሆኖ አይቼ ነበረ መሰለሽ። እንዲህ ራሷ ወሬ ያወራችላትና የወሬ ሱስ እግዚአብሔርን ወሬው ራሷ አወራችላትና ማለት ነው። አንቺ ሰማሽ ግን ብላ ለራሷ ደገመችላት።
የራሷን ወሬ ራሷ።
አንቺ እኔ እኮ ነኝ አሁን የነገርኩሽ ነገር እያለቻት ማለት ነው። በስመ አብ ወልድ ውርደት ውርደት።
ደግሞ ጠይቀው እራሳቸው የሚመልሱታል። አሁን ለምሳሌ
እሱ ራሱ አንድ ሱስ ነው። አዎ።
የምን ሱስ?
አሁን ለምሳሌ ማለት ነው እኔ እያወራሽ እኔ የምልሽ አሁን ይሄ ቀሚስ ያምርብኛል፣ ይሄን ብለብስ ይሻላል፣ ይሄን ቡኒ ወይስ ነጭ ብዬ አይ ነጭ። ከዛ ልክ ስትመርጭልኝ አይ ተይው እንደውም ይሄ ነጭ ይሻላል ጠይቄሽ ራሴ
በእምነት በእምነት የእውነት አጋጥሞኝ ያውቃል። ዘቢ ቤቱን ጫማ ላድርገው ብላ መታ አስመረጠች ማለት ይሄን አልኳት። ኤልዱን ጠይቀች የቤቱ ሰው እንዳለ ጠይቀች ማለት ነው። ከዛ የቱን ላድርገው ብላ ገባት። እንዴ ምረጭልኝ አላልሽም እንዴ አልኳት ማለት ነው። አንቺ ብቻ እኮ ነሽ ይሄን የመረጥሽ ሁሉም ሰው ይመረጣል አለችኝ ማለት ነው። በቃ እሺ ደስ ያለሽን አድርጊ፣ ይሄን ላድርገው ኤልዱ የቱን ላድርገው አልቻት ደግማ ከይሄን አድርጊው አልቻት ማለት ነው። እንደውም ይሄን ደግሞ አድርገው ብላ ተቃራኒውን ማለት ነው።
አዎ፣ እና ይሄ ራሱ አንድ አዎ፣ እንደ ሱስ ነው የሚቆጠረው።
ይሄ ሱስ ነው።
ምክንያቱም አንቺ ለምን ትጠይቂያለሽ?
የመጠየቅ ሱስ።
እኮ ለምን ትጠይቂያለሽ? ራስሽ የምትመልሽ ከሆነ ለምን ትጠይቂያለሽ? ይሄ ራሱ አንድ ሱስ ነው።
አዎ።
ሌላ የመጠጥ ሱስ ራሱ።
የመጠጥ ሱስ። አዎ።
ጫት ምናምን ምናምን ያላቸው እሱ ራሱ ሱስ ነው።
አዎ።
መጠጥ ራሱ ካልጠጣ ይሄ እንትን በቃ የማይቀመጥ ማስቲካ ሳያኝክ የሚውል ሰው ማለት የማይችል ሰው ታውቂያለሽ? የሚያውቅ ወንድ ልጅ ማስቲካ በቃ በቀን ካላረገች ደስ የማይላት።
ማስቲካ ሳይበላ የማይቆይ ሰው ስትይ እንትን አስታወስኩኝ። ቡና ሳይጠጣ የማይሆን
መጠጥ።
መጠጥ በሚለው ተይዟል። ግን አዎ ልክ ነሽ።
ራሱን የሚያመው ነገር።
የማይቀመጥ።
ቻለችው እኮ ሲያምር። ያው ኤልድዬ ቆይ ላሳያቸው ለእነሱ። ኤልድዬ የሰራችው አያችሁት?
ልምምድ ላይ ነች።
ልምምድ ላይ ነች። የኪሮሽ ስራ እየሰራች ነው። አሁን ሹራብ ታለብሰናለች።
ዝም ብሎ መልበስ አለ ሳታስከፊ ለማንም እንዳትሰጪ።
አንቺም እኮ ትለብሻለሽ።
Support እህቴን።
የቤተሰቡ አካል ነሽ።
እህቴን ደግፋለሁ ብር እንድታካፍለኝ።
እና ሌላ የምትጨምሪው ነገር ካለ ጠቅለል እናድርገውና የምትይው ሀሳብ ካለ ወይም ደግሞ እንደ ማጠቃለያ የምትይው ነገር ካለ።
አዎ፣ እንደ ማጠቃለያ መፍትሄ።
መፍትሄዎቹ።
አዎ፣ መፍትሄ አንደኛ ነው የምለው እንትን ነው ማንበብ። በቃ ከስልክ ይልቅ ማነው social media ላይ ጊዜያችን ከማጥፋት ይልቅ ማንበብ።
ማንበብ። አዎ፣ መጽሐፍ ላይ ትኩረት ስናደርግ አባይ ምን ይላል? ከብዙ መጽሐፍቶች ብዙ እውቀት ይገኛል ይላል።
አዎ።
ስለዚህ ማንበብ።
ብዙ ጊዜ የሚባል ነገር አለ፣ ማንበብ ሙሉ ሰው ያደርጋል ይባላል። ሌላኛው ደግሞ መፍትሄ ብዬ የማስበው ለራስ ጊዜ መስጠት ነው።
Okay። አዎ፣ ከ social media ከስልክ ስንርቅ ራሳችን እናገኛለን ማለት ነው።
ከዛ ውስጥ አንጻር ከእግዚአብሔር ጋር
ከእግዚአብሔር ጋር
ያለን ግንኙነት በደንብ ይጠብቃል ብዬ አስባለሁ። ከቤተሰብ ጋርም ሊሆን ይችላል። ቤተሰብ ጋር አሁን ስልክ ብዙ ጊዜ አይተሽ ከሆነ አባዬ ራሱ ገጠመኝ ላይ ሲናገር ከሰማሽው አንድ ቤት ሄጄ ሁሉም ስልካቸውን ይዘዋል። ሁሉም።
እንዴ እኛ ራሱ እኮ ስልክ ይዘን እኔ ቤት ስራ እየሰራሁ እዚህ እንደዚህ ይዤ ኤልዱ በቃ በአጋጣሚ ሁላችንም ስልክ የምንይዝበትን ቤቱ ጸጥ የሚልበት ጊዜ ሲኖር እንዴ ሌላ ሰው ቤት የምጠላውን ነገር ቁጭ አድርጊ ስልክሽ ቁጭ አድርጊ ምናምን ብሎ ይቆጣናል።
ልክ ነሽ።
እና ለራስ ጊዜ መስጠት፣ ለቤተሰብ ጊዜ መስጠት። አባዬ ራሱ ሰሞኑን ላይ ባልገባ ጊዜው ከኛ ጋር ነው።
እኛ
ለራሱ ጊዜ እየሰጠ ነው ማለት ነው።
ትንሽ ማመም ስላደረገው ስለነበር አሁን ተሽሎታል።
ጉንፋን ነው።
ጉንፋን ነው። ያው እሱ ሳል ስለሚያስቸግረው
ሳል አለበት። አዎ።
እሱ ለዛ ነው የጠፋባችሁ። በዛው ነገራቸው። ሌላው
እንትን ለምሳሌ አንድ ሰውዬ ከእንቅልፉ ተነሳ፣ Alarm ጮኸ፣ አጠፋው። እየተነሳ ስልክ አየ። ከዛ በኋላ እየለበሰ ስልክ አየ። ፊቱ ሲታጠብ ራሱ የማያየው አይኑን ውሃ ስለሚነካው ነው እንጂ ያይ ነበረ። ከዛ በሴትም አርጊ በሴትም አርገሽ አስቢ ልል ስል ከዛ እየሄደች መንገድ ላይ እየሄደች ስልኳን አየች። ታክሲ ውስጥ ቁጭ ብላ ስልኳን አዎ፣ እየነዳችም ታክሲ ውስጥ ቁጭ ብላ ስልኳን አየች።
እየነዳችም ከሆነ
ከዛ ስራ ቦታ እየገባች ስልኳን አየች። ስራ እየሰራች screen ላይ ነች።
አዎ፣ screen ላይ ነው እሱ።
አዎ፣ Screen ላይ ነች።
Screen ላይ
Screen ላይ የማይሰራም ሰው ስልኩን እያየ ነው ለማለት ነው። እንደው አይኑ እዛ ላይ ነው ብቻ ስልክ እያየች ነው። ምሳ ሰዓት ደረሰ። ምሳ ሰዓቱ ሄደች፣ ስልክ ላይ ነች እየበላች።
እየበላችም ስልክ ላይ ናት።
ለምን እና ሰው ላይ ላፍጥ እንዴ ነው? ሰው ላይ ከማፈጥ እዚህ ላይ ማፈጥ አይሻልም? ከዛ ወደ ስራ ገባች፣ ስልክ እያየች። ስልክ እዚህ ጋር እረፍት እንስጣቸውና ስራዋን ሰራች። ወደ ቤት እየሄደች ታክሲ ውስጥ ነች ወይም እየነዳች ነው፣ ስልክ እያየች ነው። ማታ ልትተኛ ስትል ስልክ እያየች ነው። አስቢው።
በቃ ሙሉ ቀን።
ሙሉ ቀን 12 ሰዓቷ ሙሉ ማለት ነው።
ከዛ ማታም ራሱ እንቅልፍ አልወስድ ካላት ስልክ እያየች ነው።
አስቢ፣ በ24 ሰዓት ውስጥ ስንት ሰዓት ያክል ለስልክ ትሰጫዋለሽ ግን? ወይም መሰጠት አለበት ብለሽ ታስቢያለሽ? በ24 ሰዓት ውስጥ ለ screen?
የተወሰነ።
ግን እንደየስራ ይለያያል።
እንደ የስራው በዚህ ላይ የምትሰሪ ከሆነ እኮ ውጤታማ እየሆንሽ ነው።
አዎ ግን
ይህን እኮ አያካትትም። ይሄ እኮ አሁን ትርፍ ጊዜ ላይ ወይም ደግሞ ለመዝናናት ማለት ፍላጎትሽን የምታሟይበትን ነው የሚያሳየው። እኛ ጉዳቶች ያሉ ወይም ደግሞ ምልክቶች ሱስ ያለው እንጂ በስራ በስልክ ላይ የሚሰራ ስራ ጉዳት አይደለም። ምክንያቱም ስራሽ ነው ብዬ አስባለሁ።
አዎ ግን ለ normal ልክ እንደ ለእንደኛ አይነቱ አሁን ስራ ስልክ በላፕቶፕ ወይም በ social media ላይ ስራ ለሌለው ሰው አሁን አባዬን አያካትትም። ምክንያቱም ሲቀረጽ screen ላይ ስለሆነ።
እሱማ ስራውን ይሰራል። ስራቸውን የሚሰሩት እኮ በስልክ ላይ ከሆነ
ስራቸውን የማይሰሩት አዎ፣ ስንት ሰዓት ቢሆን ብለሽ ታስቢያለሽ? በ24 ሰዓት ውስጥ?
ለ2 ሰዓት በቂ።
ግማሽ ቀን።
2 ሰዓት፣ ኧረ 2 ሰዓት በቂ ነው። ለምን መሰለሽ? ቁጭ ብለሽ scroll ስታረጊ ወይም ደግሞ ስታይ አያቆምም ራሱ አይምሮሽ አያቆምም።
2 ሰዓቱን ሙሉን ደግሞ ማየት የለብሽም። እያቆራረጥሽ በመሀል ላይ ቁርስ ትበያለሽ።
እኮ 2 ሰዓት እንዴ እንደሱማ የሆነ የሆነ ሰዓት ላይ ታያለሽ። ግን ከሁለት ሰዓት በላይ ግማሽ ቀንማ በቃ
እኔ ግማሽ ቀን። 6 ሰዓት ያክል፣ 6 ሰዓት ያክል እኮ ነው።
እንዴ ከተዲያ ፈጀሽው ማለት እኮ ግማሽ ዞሮ ዞሮ እኮ በቃ ሆንሽ።
ሱሰኛዎች።
በአጠቃላይ ይሄ ነው የማስበው። እና ዛሬ እንግዲህ ያቀረብነው ስልክ ሱሰኛ የመሆን ምልክት ብለን አዎ፣ ምልክት ብለን የምናስበው እነዚህ ናቸው።
የሆኑ ሰዎች ምልክት።
እናንተ ካለ ደግሞ comment ላይ ትጽፉልናላችሁ። እና የዛሬ ቪዲዮችን ከተመቻችሁ በ comment ግለጹልን። አባዬ ስለማይለኛም በል እንዴ subscribe አድርጉ፣ like አድርጉ፣
Share አድርጉ።
Comment ላይ የሚሰማችሁን ጻፉልን፣ እናነባለን። ስላዳመጣችን ስለተከታተላችን እናመሰግናለን። ሰላም ሁኑ።
እድሜና ጊዜ የእግዚአብሔር ስጦታዎች ናቸው።
ስለዚህ በተሰጠን በጊዜያችንና በእድሜያችን መንፈሳዊ ሕይወት እንኑርበት። መልካም አዲስ ዓመት ይሁንላችሁ።
እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን።
እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። ዘመንን ባሻገረን ደስ ይበለን፣ በቸርነቱ ጠበቀን፣ በመድኃኒታችን ደስ ይበለን፣ ከዓመት እስከ ዓመት የገዛን፣ በሰማይ በምድር በተመሰገነ ዘላለም ይኖራል በኢየሱስ ያመነ። ዘመንን የሰጠን እግዚአብሔር አምላክ ነው። ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። በነጩ ልብሳችን ደስ ይበለን፣ በብርሃን ታጅበን ተመስገን እንላለን፣ ደስ ይበለን፣ እንደ አደይ ተመስለን፣ በሰማይ በምድር በተመሰገነ ዘላለም ይኖራል በኢየሱስ ያመነ። ዘመንን የሰጠን እግዚአብሔር አምላክ ነው። ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። ያለ ዘር ያለ ጎሳ ደስ ይበለን፣ በአንድነት ተሰብስበን የአዳም ዘር አንድ ሆነን ደስ ይበለን፣ በአዲሱ መንፈስ አብርተን፣ በሰማይ በምድር በተመሰገነ ዘላለም ይኖራል በኢየሱስ ያመነ። ዘመንን የሰጠን እግዚአብሔር አምላክ ነው። ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። መልካም አዲስ ዓመት ይሁንላችሁ።
እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን።
እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። እሰይ ደስ ይበለን፣ ደስ ይበለን፣ ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። በነጩ ልብሳችን ደስ ይበለን፣ በብርሃን ታጅበን ተመስገን እንላለን፣ ደስ ይበለን፣ እንደ አደይ ተመስለን። በሰማይ በምድር በተመሰገነ ዘላለም ይኖራል በኢየሱስ ያመነ። ዘመንን የሰጠን እግዚአብሔር አምላክ ነው። ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። ያለ ዘር ያለ ጎሳ ደስ ይበለን፣ በአንድነት ተሰብስበን የአዳም ዘር አንድ ሆነን ደስ ይበለን፣ በአዲሱ መንፈስ አብርተን። በሰማይ በምድር በተመሰገነ ዘላለም ይኖራል በኢየሱስ ያመነ። ዘመንን የሰጠን እግዚአብሔር አምላክ ነው። ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን።
ክብር የዝናቡን ጌታን እግዚአብሔርን ተስፋ አድርጎ አርሶ ለሚያበላን ገበሬውና ቤተሰቦቹ ይሁንልን። መልካም አዲስ ዓመት ይሁንላችሁ።